ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና በልብ ተስፋ እስካለ ብስራት ያዘለ።
አሰላሙ አለይኩም። እነዚህ በምስሉ ላይ የምታዩዋቸው በሳውዲ አረቢያ በእስር ቤት የሚንገላቱ ወገኖቻችን የኢትዮጵያ ልጆች ናቸው። በአሁኑ ሰዓት ላይ እነዚህ ወገኖቻችን ታመው የሚታከሙበት ቦታ አጥተው በየእስር ቤቱ እየሞቱ እንደሆነ የምታውቁት ጉዳይ ነው። መኝታቸውም እምብዛም አይደለም። ስለዚህ ሁላችሁም ይህን ቪዲዮ like በማድረግ እና እንዲሁም share በማድረግ የኢትዮጵያ መንግስት እንዲመለከተው በማድረግ፣ የተለያዩ social media ተጠቃሚዎችም እንዲመለከቱት በማድረግ እንድተባበሩኝ በአክብሮት ጠይቃለሁ። እነዚህ ወገኖቻችን ሳይሞቱ በፊት መንግስትም ሆነ ሌሎችም ዲፕሎማሶች ደርሰው ከእስር ቤት እንዲያወጧቸው እንማጽናለን።
ከችግር በኋላ ማግኘት አለ። ከሀዘን ከለቅሶ በኋላ ደስታ አለ። አልሐምዱሊላህ። እንኳን ለሀገርህ በቃ ወንድም ሙስጠፋ፣ መብሩክ መብሩክ፣ በጣም ደስ ይላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን ምኞቴ ነው። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ በጣም ደስ ብሎኛል እውነት ለመናገር። ያው በእርግጥ ዛሬ አይደለም ሙስጠፋ የገባው፣ ትናንት ላይ ነው እኔ መረጃውን ያገኘሁት እና በጣም ነው ደስ ያለኝ። ከአመት ከአንድ ወር በኋላ፣ አመት ለአንድ ወር ድረስ፣ አመት ከአንድ ወር ማለት ነው እስር ቤት ነበረ። በጣም ያሳዝናል። ያው ሙስጠፋ ከሁሉም ቀደም ብሎ ነው የታሰረው። እንደምናውቀው ቢያንስ 42 ሺዎቹ ሲገቡ የእሱ ጊዜ ሁሉ እሱ እስር ቤት ነበረ። የመጀመሪያው ያው 42 ሺዎቹ እንደገቡ ማለት ነው። እና በጣም ቆይቷል ማለት ይቻላል። አመት ምናምን ከዛ በላይ የቆዩ ይኖራሉ፣ ግን ብዙ አሉ እርግጥ ነው። ቢሆንም ግን እንደዚህ በሚዲያ ከምናውቃቸው፣ እኔ ከማውቃቸው በተለይ ሙስጠፋ የመጀመሪያው ነው። ማለት ለመጀመሪያ ጊዜ ነው ያው የተያዘው። ከዛ በኋላ ነው እነ አብዲ ወሉ፣ እነ ጀማል፣ እነ ይመኒታ በቃ እንደዛ እንደዛ የታሰሩት የተያዙት ከሙስጠፋ በኋላ ነው። እና ለማንኛውም በጣም ደስ ብሎኛል። እና ሙስጠፋን የማያውቀው ሰው ይኖራል ብዬ አላስብም። ሚዲያ ተጠቃሚ ማለት ነው። እና ብዙ ጊዜ ያው በቁርአን የምናውቀው፣ ቁርአን ማሻአላህ ማሻአላህ በጣም ደስ የሚል ድምፅ አለው። ይቀራል ጁምዓ ጁምዓ ብዙ ነገሮች ያኔ በጁምዓ ብቻ ሳይሆን ይሆናል አይደል፣ በቲክቶክም ብዙ እናውቀዋለን። እና በጣም ነው ደስ ያለኝ ሰራሃ ብዙ ልጆችን ረድቷል በዩቲዩብም ዙሪያ እኔንም ጭምር፣ እኔ አንዷ ነኝ። ከዛ መሀል ብዙ ልጆችን ሲያበረታታ ነበር። ጥንዶችም ያኔ እንደዚህ አብረው እንትን ብለው ሲያበረታታ ነበረ በዩቲዩብ ዙሪያ ማለት ነው። እና አላህ ጀዛህን ይክፈልህ። ለማንኛውም እንኳን ለሀገርህ በቃ። እና ውድ ቤተሰቦች ይሄ እንግዲህ እሱ ራሱ የፖስተው ነው። ትናንትና ሰላም ገብቻለሁ ብሎ በ community ው ላይ አይታችሁት ይሁን አላቅም። አሰላሙ አለይኩም ብሎ ሰላምታ እንትን ካለ በኋላ አመት ከአንድ ወር፣ ከአመት ከአንድ ወር በኋላ ወደ ለሀገሬ በቅቻለሁ የሚል ነገር እዛ ጋር እንትን ብሏል ማለት ነው። በሱ ዩቲዩብ community ው ላይ ፖስቶታል፣ አይታችሁታል ብዬ አስባለሁኝ። እና ያው comment ኦች ምናምኖችም የእንኳን ሰላም ገባህ፣ እንኳን ለሀገርህ በቃ መልካም ምኞት ያኔ የገለጹት ብዙ commentator ኦችንም እያሳየኋችሁ ነበር። እና በጣም ነው ደስ ያለኝ፣ በጣም ማለት ነው። አስባችሁታል? ይህን ያህል ጊዜ ሰው በስራ ላይ ሆኖ እንደ ወንጀለኛ አመት አመት ማለት ቀላል አይደለም። አመት የሚያህል ጊዜ ዝም ብሎ ሲባክን በጣም ይቆጫል። ያም ሆኖ ግን ሁሉ ነገር አልፎ እንደዚህ ደግሞ ለሀገሩ መብቃት ማለት ከምንም በላይ በጣም ደስ የሚያሰኝ ነው እና እንኳን ደስ አለ ለማለት እወዳለሁ ወንድም ሙስጠፋ። ሌሎቹ ደግሞ አሉ። ለምሳሌ አይመኒታ፣ አይመኒታ እኔ እንጃ የአይመኒታን ነገር በጣም ነው እንትን የሚለው። ከታሰረ በኋላ አይመኒታ ተያዘ ከተባለ ጀምሮ ምንም ስለ እሱ አክባር ሰው እንደዚህ ነው እንደዚህ ነው እያለ ምምክን ሰው ያወራል እንጂ እሱ እዚህ ቦታ ነኝ ያለሁት፣ በዚህ በዚህ ነገር ነው የተያዝኩት፣ እንደዚህ ነው ብሎ አንዲትም ቀን የተናገረበት ቀን የለም። እና በጣም ነው እውነት የአይመኒታ ነገር ያሳስባል። ያው እኛም ደግሞ ሰው ሲኖር ነው፣ በቃ ሰው አጠገባችን ሲሆን ነው እንጂ ከጎናችን እንትን ካለ በኋላ ኸላስ ያኔ ያለ አይደል ወረት ነገር ነው መሰለኝ እንረሳለን። እና አይመኒታ የሚረሳ ልጅ አልነበረም።
በጣም በጣም በስደተኞች ዙሪያ በተለይ በሳውዲ ላለ ነው ብዙ አስተዋጽኦ አድርጓል። እሱን ለችግር አጋልጦ ብዙ ነገሮችን ሲሰራ ነበር አይደል? እና ለማንኛውም የእሱ መልካምነት በጣም በቃ እኔ እንጃ የሆነ ማሽቃበጥ አይደለም፣ ሁላችሁ የምታውቁት ነው። በጣም አይመኒታ በጣም የዋህና በጣም በቃ አዛኝ ነው ሲበዛ ማለት ነው። እና አላህ እንግዲህ ይህን ኸይር ስራውን ይህንን ልበቀናነቱን አይቶ ፈረጃውን ቅርብ ያድርግላት ለአይመኒታ። በጣም እውነትን ያሳዘነኝ ምንም ደግሞ ከሁሉ ነገር ደግሞ አሁን ሌላዎቹ እነ አብዲ ወሎ ብትሉ እነ እንትና እነ ጀማል ብትሉ ሁሉም ያሉበትን እንትን ብለዋል። ያኔ በቃ እንዳሉ ነው የምናውቀው፣ እናያቸዋለን አልፎ አልፎ ቢሆንም በ live ም እየገቡ በፊት አሁን እንትና ጀማል እናየው ነበር። አሁንም አለ። ያው እሱ ትንሽ ሚዲያ እንደሚጠቀም ስለታወቀበት ለዛ ነው ብዙ እንደዚህ እንትን የማይለው እንጂ ሰላም ነው አለ። አብዲም እንዲሁ ይገባል በዩቲዩቡ። ሙስጠፋም የሆነ መጀመሪያ አካባቢ ሲገባ ነበረ። አሁንም ደግሞ አልሐምዱሊላህ ሰላም ገብቷል። ያው ሲገባ ስላችሁ በዩቲዩቡ ማለት ነው። አሁን ደግሞ ለሀገሩ በቅቷል። የአይመኒታ ጉዳይ ግን በጣም ነው የሚያሳስበው። ምክንያቱም ከራሱ አንደበት ምንም የሰማነው ነገር የለም፣ ምንም ማለት ነው። ሰላም ነኝ፣ እዚህ ቦታ ነኝ፣ በዚህ በዚህ ጉዳይ እንደዚህ ምናምን ዱአ አድርጉልኝ ምን በቃ ምንም ነገር የሰማነው ነገር የለም ከራሱ አንደበት ማለት ነው። እንግዲህ ስልክ የማጣት ነው ወይስ የምንድን ነው? ለማንኛውም ባለበት ቦታ አላህ ይጠብቀው። ሁሉ ነገር አልፎ ደግሞ የሚደሰት አላህ ያድርገው። በጣም ነው የሚያሳዝነው አይመኒታ እውነት። እና እንግዲህ እነ ጀማልንም እነ አብዲንም አላህ ለሀገራቸው ያብቃቸው ኢንሻአላህ። ከችግር በኋላ ደስታ አለ። አሁን ላይ እንግዲህ በጣም ያው የምታውቁት ነው እየሄዱ ነው ኢንሻአላህ። ዱዓ አድርጉ። አሁንም ደግሞ በረራ ተጨምሮ ሁሉም እዚህ እስር ቤት የሚሰቃዩት ወገኖቻችን ለሀገራቸው እንዲበቁ ሁላችንም ሳንሰለች ሁሌም ቢሆን ፍትህ ማለት አለብን፣ ገብተው እስከሚያልቁ ማለት ነው። እና ያሳዝናል። እንደዚህ ወንድ ልጅ እንዲህ እንትን ሲል አንገቱን ሲደፋ ሰው እንደ ወንጀለኛ ታጉሮ እንደዚህ እንትን ሲል አመት ከአመት በላይ ሲያስቆጥር በጣም ነው ወላሂ ሞራል ነው የሚነካው። አይደለም ውስጥ ላሉት ውጭ ላለ ነው ራሱ የሆነ ስናስበው ራሱ በቃ የሆነ ያሳምማል። እና አላህ ይድረስላቸው ለሁሉም፣ አላህ ፈረጃውን ያቅርብላቸው። ሙስጠፋን ከዛ ጋር ያወጣ ጌታ ለሌሎችም ደግሞ አላህ ጊዜያቸውን ቅርብ ያድርገውና ለሀገራቸው ያብቃቸው ኢንሻአላህ። አላህ ምንም አይሳነውም። እና ውድ ቤተሰቦቼ እንግዲህ ልንገራችሁ ብዬ ነው የሙስጠፋ መግባት በጣም ነው ደስ ያለኝ፣ በጣም ማለት ነው። እና እንግዲህ ለሁሉም ደግሞ አላህ ይድረስላቸው ነው ማለት የምወደው ማለት የምፈልገው። ዱዓ አድርጉ ለማንኛውም ለሁሉም ማለት ነው፣ ሰላም እንዲገቡ በረራውም እንዲህ ቀጣይነት ኖሮት እንዲገቡ ማለት ነው። እና በመሀል ደግሞ የሆነ ነገር መጥቶ እንዳይስተጓጎል በረራው ያ ነው እንጂ የምንፈራው። ኢንሻአላህ በዚሁ ከቀጠለ ያው ያን ያህል አመርቂ ባይሆንም ይገቡ ይሆናል ኢንሻአላህ ሁሉም ማለት ነው። እና ዱዓ አድርጉ። በተረፈ ስለተከታተላችሁኝ ከልብ ነው የማመሰግነው ውድ ቤተሰቦቼ። እንግዲህ ለቻናሌ አዲስ የሆናችሁ subscribe፣ like በማድረግ አበረታቱኝ። እንዲሁም ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ ማለት ነው። ውድ የሀገሬ ልጆች በሌላ ቪዲዮ እንግዲህ እስከምንገናኝ ሰላም ሁኑ። Bye።